ለክርስትና እምነት ተከታዮች በሙሉ እንኳን ለቡሄ በዓል አደረሳችሁ ይላል ትዝታችን በኢቢኤስ። ዛሬ ትዝታችን በኢቢኤስ የቡሄን በዓል ከመናገሻ ኮሎቦ ማህበረሰብ ጋር ለማክበር መናገሻ ኮሎቦ ገብቷል። መናገሻ ከተማ ከአዲስ አበባ በቅርብ ርቀት ላይ የምትገኝ ከተማ ናት። በምዕራብ ሸዋ አቅጣጫ የምትገኝ ከተማ ናት። የመናገሻ ከተማ ታሪክ ወይም አሁን ደግሞ በቅርብ ጊዜ ካላት ስያሜ ኮሎቦ ከቀደምት ዘመናት ጀምሮ የነበረች፣ ረጅም ጊዜን ያስቆጠረች በጣም ታሪካዊ ከተማ ናት። ታሪኳ ታዲያ ከቀደመው ዘመን ጀምሮ አሁን ድረስ ሲሰናሰል ከከተማዋ እድገት፣ ለአዲስ አበባ ካላት ቅርበትና በተለይም ደግሞ በከተማዋ ዙሪያ የሚገኘው የተለያዩ አድባራትና ገዳማት ምክንያት ብዙዎች ሰዎች የመናገሻ ኮሎቦ ከተማን ያውቋታል። ትዝታችን በኢቢኤስ የቡሄ በዓልን ከመናገሻ ኮሎቦ ነዋሪዎችና አካባቢዎች ጋር ሊያከብር በዚህ ይገኛል።
ሃሌሉያ አንተ ሰው ሆይ፣ ሃሌሉያ አንተ ሰው ሆይ፣ ቡሄ መድረሱን ሰምተሃል ወይ?
መናገሻ የምትባለው ድሮ ይሄ ዳገትን ታውቃለህ? በዛ ላይ ኤግዱ የምትባለው እሳ ነው የምትጠራ፣ በዛ ነው የምትጠራ። ከዛም በኋላ ንግሰተ ዘውዲቱ ከወንድምየው ተጣልታ ወደ ፋሌ መዳለም ነበር የምትቀመጠው ሙሎ ላይ። ከዛ ስትቀመጥ በቆየች በኋላ ወንድምየው ኢያሱ፣ ልጅ ኢያሱ እንደ አጋጣሚ የጣሊያን ጦርነት ይመጣል። በመጣ ሰዓት አንተ እግዚአብሔር እውነት እግዚአብሔር ከሆንክ ይህን ወንድሜ እንዴት አድርጌ ነው የምትከለክለኝ ብላ እግዚአብሔር ይህንን ኤግዱ የሚባለውን ትለምናለች። በምትለምን ሰዓት እንደዛ እሷ እንደለመነችው አልቀራም። ጥር 21 ቀን እዚህ መጣ። 100 ዓመት ማለት ነው። ቤተክርስቲያን ታቆማለች። ስታቆም እዚህ ትነግሳለች። በምትነገስ ጊዜ መናገሻ ብላ ስሙን ሰይማ ትሄዳለች። ከዛ በፊት ግን እዚህ አካባቢ ላይ ያለ ይሄን አልነበረም። ይሄ ቦታ ኮሎቦ ነው የሚባለው። ይሄ እንደ ከፊሉ መናገሻ ብሎ የተጠራ በዘውዲቱ ነው። ይሄ ደግሞ ኮሎቦ ኮሶ የሚባለው 600 ዓመት ነው። እሱ የዚህ አገር የገዛ ማለት ነው። ኮሎቦ የሰው ስም ነው። ኮሎቦ አንድ ኮረብታ አለ እዛ ላይ ቱሉ የሚባል፣ እዛ ላይ እየቤት እየሰራ ብዙ እድሜ ይቆያል። እሱ ምንድነው? እምነት ያለ ሰው ነው። በእምነት ሰውን ማስተዳደር፣ ዳኝነትን ይዞ በእምነት፣ ድሮ ሕግ እስከዚህ ስለሌለ ሕጉን ራሱ አድርጎ ህዝቡን ያስተዳድራል። በዚች ኮሎቦ ወደ 3 ጋሻ መሬት ተሰጥቶ ብዙ አመት ኖሩ።
ሆያ ሆዬ ሆያ ሆዬ እዚያ ማዶ ጭስ ይጨሳል አጋማሚ።
አዎ።
እንዴት ነው ልጅነት?
አዎ፣ በዛን ጊዜ በልጅነታችን ጊዜ ቡሄ ማለት ትልቅ ህይወት ነው። በጣም ትልቅ ነገር ነው። ልጆች ቡሄ ደረሰ ከተባለ ብዙ ዝግጅት አለ።
እንግዲህ የቡሄ ነገር አንዱ ሲነሳ ጅራፍ ነው አይደለ?
ጅራፍ ይገመዳል።
አገማመዱ ምናምን እንዴት ነበር?
እንደዚህ።
በጅራፍ መገራረፍስ ነበር ወይ? የልጅነት
አዎ፣ ይገራረፋል። እንደው በቃ ስንገራረፍ ብትር እንደዚህ እንይዛለን። በብትሩ አሳልፎ ትልቅ ሰው ሆነና አዋዋቂው ይገርፋል። ከገረፈ በኋላ ምንም አያምን፣ ምንም አያምን። በቃ ስንገባ ተልጦ
ጀርባ ላይ ነው።
ጀርባ ላይ አዎ፣ እንዲህ እጅ እንደዚህ ያዛል፣ እንዲህ ያዛል።
እንደዚህ።
አዎ፣ ከተቻለ በዱላ እንወረውራለን።
ገርፈዋል፣ ተገርፈዋል። የትኛው ነው የእርስዎ? የትኛው?
ገርፋለሁ እንጂ በጣም ነው ገርፎ።
ገራፊ ነበሩ?
በጣም ገራፊ ነን በጣም። ከዛም በኋላ መንደር እንዞራለን፣ ዳቦ እንለቅማለን። ዳቦ አንድ እንደዚህ ያለበት ቦታ ላይ ተቀምጠን ዳቦ ሁለት ሁለትም ከደረሰን ሶስት ሶስት ከደረሰን እንከፋፈላለን።
ማለት ሙልሙል ዳቦ።
ሙልሙሉ ከተከፋፈለ የቻለ ይበላል፣ ያልቻለ ይዞ ይሄዳል። እንደዛ አድርገን በዓሉን እናከብራለን። ይሄ አሁን ሚሼ ይባላል።
ሚሼ።
ሚሼ ትልቅ ወንዝ ነው።
እስቲ እንትኗን ያስታውሱኝ፣ ለቡሄ ጊዜ የምትጨፍሯትን ጨፈራ ያስታውሷታል? እስቲ እንደው ከዱላዋ ጋር አብረው።
ጨፍራል።
ኦይ ኦሆ
አሲዮ ቤለማ ኦ አሃሃ አሲዮ ቤለማ አቲ ታቺ ጫቺ ኦ አሲዮ ቤለማ አዳልጀ ኦ አሲዮ ቤ ዮ ቡena ዴራ ኦ አንጃጀቦራ ዮ ቡena ዴራ ኦ አንቻሞራ።
ኦሆ ኦሆ ቤሌማ ኦ ኦ ኦ
እንኳን አደረሳችሁ፣ እንኳን በዚህ ዓመት አደረሰን።
በሙሉ እናመሰግናለን በጣም።
እናመሰግናለን።
ይህ የመናገሻ ከተማ የመጀመሪያው ትምህርት ቤት ነው። ከ50 ዓመታት በፊት የተመሰረተ መሆኑ ተነግሮናል። እንግዲህ ትምህርት ቤት ሲነሳ ልጅነት አብሮ አለ። በዚህ በልጅነት ውስጥ ደግሞ የቡሄ ትዝታም ይኖራል። እዚህ ትምህርት ቤት የተማራችሁ፣ ቡሄን ያከበራችሁ፣ ቡሄ የጨፈራችሁ፣ ጭራሮ ለቅማችሁ ችቦ የሰራችሁ እነማን ትሆኑ? የትስ ትሆኑ? እስቲ ቡሄንም እያስታወሳችሁ እግረ መንገዳችሁን ለአፍታ የቀድሞ ትምህርት ቤታችሁን እንዲቃኟት። መናገሻ ኮሎቦ የመጀመሪያይቱ የከተማው ትምህርት ቤት። ቡሄ ሲነሳ የችቦ ጉዳይም አብሮ የሚጠቀስ ነገር ነው። ችቦ ደግሞ አይነት አይነቶችም አሉት። ለምሳሌ እኔ የያዝኩት ችቦ ይሄኛው የከሴ ችቦ ተብሎ የሚታወቅ ሲሆን እዚህ ከታች ደግሞ የምትመለከቷቸው አብዛኞቹ ከጭራሮ የሚሰሩ የችቦ አይነቶች ናቸው። እንግዲህ የመናገሻ ኮሎቦ ከተማ ለአዲስ አበባ በጣም ቅርብ ከመሆኗ የተነሳ አዲስ አበባ ወይም አዲስ አበቤዎች ቡሄን ሲያከብሩ ከመናገሻ ከተማ የሚሄዱ ችቦዎችን ይጠቀማሉ። አንዱ ግብአት ከመናገሻ የሚሄዱ ችቦዎች ናቸው ማለት ነው። የመናገሻ ከተማ ለአዲስ አበባ ችቦ ታቀርብ የነበረው በቀድሞ ዘመናት ፎርድ በሚባሉ መኪኖች ነበር። አሁን ዘመን ተቀይሮ እነ ፎርድ ሁሉ ከሀገር ጠፍተው በሚኒባስና በሌላ ዘመናዊ መኪኖች ተተክተዋል። ለማንኛውም መናገሻ አዲስ አበባዎች ለሚያከብሩት የቡሄ በዓል ባለውለታ ነች። አሁን ደግሞ ትዝታችን በኢቢኤስ ከበስተጀርባችን በሚገኘው መንገድ ወደ አንድ አቅጣጫ ሊያቀና ነው። በስተጀርባችን የሚወስደን መንገድ ግማደ መስቀሉ ከኢየሩሳሌም መጥቶ ያረፈበት የመናገሻ አምባ ማርያምና ጋራ መድኃኔዓለም አንድነት ገዳም ተብሎ የሚታወቀው ቦታ ነው። በዚህ ቦታ ላይ መናገሻን በብዙዎች ትዝታ ውስጥ እንድታልፍ የሚያደርጋት ወይም ደግሞ የመናገሻ ትዕምርት የመናገሻ ምልክት የሆነው ትልቁ የመናገሻ ተራራ ስር ያለውን ቤተክርስቲያንና እንዲሁም ደግሞ በማህበረሰቡ ዘንድ የቡሄ በዓል ምን እንደሚመስል እንመለከታለን ማለት ነው። እዚያ ቤተክርስቲያን ውስጥ የተዘጋጀ ልዩ ዝግጅት አለ። እነሱ ከሄደን ቡሄን አብረን እናከብራለን ማለት ነው። ትዝታችን በኢቢኤስ በዚሁ መንገድ ወደ መናገሻ አምባ ማርያምና ጋራ መድኃኔዓለም አንድነት ገዳም ያቀናል። አብራችሁን ቆዩ።
አሁንም ቅድምም
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለ ገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ።
አሁንም ቅድምም።
መልሰናል ተመልካቾቻችን፣ የቡሄ በዓል ልዩ ዝግጅትን ወደ እናንተ እያደረስን እንገኛለን። እንግዲህ ቀደም ባለው ትዕይንት የመናገሻ ኮሎቦ አካባቢ በቡሄ ትዝታ ውስጥ ምን ይመስል እንደነበር ባጭሩ ተመልክተናል። አሁን ደግሞ መናገሻ አምባ ማርያም ገዳም ውስጥ ነው የምንገኘው። በዚህ ቤተክርስቲያን ውስጥ የተዘጋጀ ልዩ የቡሄ በዓል ዝግጅት አለ። ያንን ውስጥ እንገባና የቤተክርስቲያኑን ትዕይንት፣ ከዛ ውጭ ደግሞ ከቤተክርስቲያኑ ውጭ ያሉትን ደግሞ ሌሎች ትውፊታዊ፣ ባህላዊ ቡሄን የሚገልጹ፣ ደብረ ታቦር በዓልን የሚገልጹ ልዩ ልዩ ትዕይንቶችን ወደ እናንተ ማድረስ እንቀጥላለን። አብራችሁን ቆዩ።
ሁላችሁም የክርስቶስ ቤተሰቦች፣ ሁላችሁም ምእመናንና ምእመናን በኃያሉ በልዑል እግዚአብሔር ስም እንኳን ለደብረ ታቦር በዓል አደረሳችሁ። ገዳሙ ብዙ ታሪክ አለው። 100ኛ ዓመት ንግሥት ዘውዲቱ በ1909 ዓመተ ምህረት መሰረቱ እንጂ አስቀድሞ ግን በአራተኛው መቶ ክፍለ ዘመን ይህ ገዳም በአብርሃ ወአጽብሃ እንደተመሰረተ፣ በዚህ ተራራ ላይ ቤተክርስቲያን እንደተሰራና ትልቅ ገዳም እንደነበረ የታሪክ document ይነግሩናል ማለት ነው።
በ15ኛው ክፍለ ዘመን ግራኝ አህመድ በተነሳበት ወቅት ቤተ ክርስቲያኗ ልደታ ማርያም ትባል ነበረ። ቤተ መድኃኒት ትባላለች። ጉልላቷ በወርቅ የተሰራ ነበረ እና ግራኝ አህመድ እና ሌሎቹም ታጠቅ፣ አሁን ዛሬ ታጠቅ ብሎ በሚታየው ሜዳ ላይ ቆመው ጉልላቷን በወርቅ ሲያዩ ወደዚህ ለማቃጠል፣ ቤተክርስቲያኗን ለማቃጠል ለመዝረፍ በደረሱበት ጊዜ
ታቦቷ ያው ከነ ህዝቡ እንደተሰወረች የቦታው ታሪክ በገድለ ኤልያስ ላይ ይናገራል።
አባ ኤልያስ የተሰወረችውን ልደታ ማርያም ቤተክርስቲያን በተሰወረችበት ቦታ እየሄዱ እያጠኑ ይመለሱ ነበረ የሚል ታሪክ አለ። ይኸውም ገድለ ኤልያስ የእሳቸው ገድል አለ። ገድለ ኤልያስ ላይ ታሪካቸው ይዘረዝራል።
ገድለ ኤልያስ ማለት ነቢዩ ሳይሆን በዚህ በተራራ ላይ 250 ዓመት የጸለየ አባት ባሕታዊ ነው።
ከዛ በኋላ ከ389 ዓመት በኋላ ንግሥተ ነገሥታት ዘውዲቱ ምኒልክ ይህን ታሪክ ሰምተው ለንግስና አልበቁም ነበረ። በግዞት ነበሩ የነበሩት ፋሌ መድኃኔዓለም ላይ።
የመጀመሪያው ፓትርያርክ አቡነ ባስልዮስ በዚህ ቦታ በብሕትውና ይኖሩ ነበረ። በዛን ጊዜ አባ ወልደ መድኅን የሚባሉ ባህታዊ በዚህ ቦታ ነበሩ። እሳቸው ንግሥት ዘውዲቱ በዛን ጊዜ ከልጅ ኢያሱ ጋር እኔ ነግሳለሁ እኔ ነግሳለሁ ማለት እዚህ ሙሎ ፋሌ በሚባል ታስረው ነበረ። ከዚህ አባ ወልደ መድኅን ከእስር ቤት ስትወጪ የመናገሻ አምባ ማርያምን ገዳም እንድትመሰርቺ ብለው አቡነ ባስልዮስን ላኳቸው። አቡነ ባስልዮስ ያን ጊዜ ያው ባህታዊ ነበሩ፣ ዲያቆን ነበሩ። ሄደው ነገሯቸው። ንግሥት ከእስር ቤት ሲወጡ
በተሰወረችው ልደታ ማርያም ምትክ እዚህ መናገሻ ላይ እመቤታችንን እንድትተከል፣ ጋራው ላይ መቃኞ የመድኃኔዓለም እንዲተከል አድርገው በአንድ ዓመቱ አለቀና ስራው ህንፃ ቤተ ክርስቲያኑ አልቆ
በ1909 ዓመተ ምህረት ይህንን ገዳም ገደሙ።
ከዛ በመነሳት ነው ከንግሥት ነገሥታት ዘውዲቱ በመነሳት ከ1909 ዓመተ ምህረት በመነሳት በ2009 ዓመተ ምህረት 100ኛ ዓመቷን አከበርን።
ከ6 ቀን በኋላ ጌታ ኢየሱስ ጴጥሮስን ያዕቆብንና ወንድሙን ዮሐንስን ለይቶ ለብቻቸው ወደ ረጅም ተራራ አወጣቸው።
ይህ ምልጣን ይባላል። ለዕለቱ ተስማሚ የሆነ ደብረ ታቦርን ምክንያት በማድረግ ዳዊት አስቀድሞ በትንቢት የተናገረ በመዝሙር 67 ላይ ደብር ርጉ ወደብር ጥሉል የሚለውን በቅዱስ ያሬድ ዜማ እየአዜሙ ነው ያሉት ሊቃውንቱ። ይህ ከአስቀድሞ ዳዊት ትንቢት እንደተናገረ በታቦር ተራራ ላይ ጌታ ብርሃነ መለኮቱን እንደሚገልጽ የተናገረው ትንቢት እንደተፈጸመ በዝማሪያቸው ደብር ርጉ ወደብር ጥሉል ለምንት ይትነሱ አድባር ርጓን እያሉ ዝማሬውን እያቀረቡ ነው ያሉት። ከዚህ ጋር ተያይዞ እስመ ለዓለምም የሚባል አለ። አስቀድሞ የተቃኘውን እስመ ለዓለም በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ያለው ከስድስተኛው ቀን በኋላ ጌታ ኢየሱስ ክርስቶስ ወደ ታቦር ተራራ ደቀ መዛሙርቱን ከወሰደ በኋላ ግርማ መለኮቱ ሲያሳያቸው ወተወለጠ ራእዩ በቅድሚሆሙ በፊታቸው ተለውጧል፣ ልብሱም ነጭ ሆኗል። ያንን ነው በግዕዝ እየዘመሩ ያሉት። ቃለ እግዚአብሔሩ ለደብረ ታቦር ብቻ በ13 በዕለተ ደብረ ታቦር ብቻ የሚባል ሲሆን ይህ ዝማሜው ግን ምልጣኖቹ በተለያየ ክብረ በዓላት የተለያዩ ዝማሬዎች ለበዓላቱ ተስማሚ ተደርገው ይባላሉ። ቃለ እግዚአብሔሩ እንግዲህ ለደብረ ታቦር ብቻ የሚባል ቃለ እግዚአብሔር ብዬ የገለጽኩት ምንድን ነው? ወተወለጠ ራእዩ በቅድሜሆሙ ወአልባሲሁኒ ኮነ ጻዕዳ ከመ በረድ፣ ልብሱ እንደ ነጭ በረዶ ሆነ፣ በእነርሱ ፊትም ተለወጠ። ጴጥሮስም ጌታን አንድ ቤት ላንተ፣ አንድ ቤት ለሙሴ፣ አንድ ቤት ለኤልያስ እንስራ አለ። ይህንን ነው በግዕዝ እያቀረቡ ያሉት። ደብረ ታቦር ብለን የምንጠራው በአብዛኛው ህብረተሰቡ ቡሄ እያለ ይጠራዋል። ቡሄ የሚባለው ከጊዜ በኋላ ቡ ተባለ እንጂ ቦ ማለት ነው። ቦሄ ነበር የሚባለው። ቦ ማለት በግዕዝ አለ ማለት ነው። ሄ ማለት ደግሞ የአምላክ ስም ነው። ቦሄ ማለት አምላክ በዚህ ተራራ አለ ማለት ነው።
እየሰማ ነው የምንገኘው ልዩ መዝሙር ለዚሁ ለደብረ ታቦር በዓል ብቻ የሚደረግ ስለሆነ በልዩ ሞራል፣ በልዩ ትዕይንት፣ በልዩ መንፈሳዊ ስሜት እየከወኑት ይገኛሉ። ትዝታችን በኢቢኤስ መናገሻ አምባ ማርያም። አባ እንግዲህ የቡሄ በዓል ነገር መቼም ሲነሳ የልጅነት ትዝታ ሁሌም አለ። ሁላችንም በልጅነታችን ቡሄን ጨፈረን ሆያ ሆዬ ብለን ነው። እርስዎም እንደ መንፈሳዊ አባቶ በልጅነት ውስጥ የሚያስታውሱትን ነገር ያጫውቱኝ ከቡሄ ጋር ተያይዞ።
አሁ እንግዲህ የልጅነት ትዝታ ሁልጊዜ ያው ትዝ ይለናል። እንግዲህ በልጅነቴ ገጠር ከብት እየጠበቅኩ እያለሁ ያው ጅራፍ እያጮህኩ ወያ ሆዬ እያልኩ እጫወት ነበረ።
እሺ እሺ
ከልጆች ጋር እጫወታለሁ። ከዛም በኋላ ደግሞ ወደዚህ ወደ ቆሎ ትምህርት ቤት መጥቼ በዚህ ቦታ ማለት ነው። በዚህ ቦታ ቆሎ ትምህርት ቤት እየተማርኩ እያለሁ እዛም ሆያ ሆዬ በልጅነቴ እጫወታለሁ።
እሺ
በጅራፍ እርስ በርሳችን እንጋረፍ ነበረ።
እንግዲህ በልጅነት ትውስታ ዘመን ቡሄ ወይንም ደብረ ታቦርን የምናከብረው በጉጉት ነበረ። በእውነት የልጅነት እድሜ አለ። ዳቦ ለመብላት ሙልሙል ለመብላት በየቤቱ ይመጣልናል። ከየዘመድ ከየአዝማዱ ዳቦ ሙልሙል እየመጣል እናጠራቅማለን። ለብቻችን ነው የምናጠራቅመው። እቃ ይሰጠናል። ለየብቻችን አጠራቅመን ሳምንት ሙሉ እንመገባዋለን ሙሉ ዳቦ።
ለቤቴል ወለአቅሌስያ አበይት ያስተቤስውኒ ሊተ በይተ ጎርጎርዮስ ቤት።
ዘደብረ ታቦር አርፈቆ በብርሃን ለዘጠየቀከ በብርሃን ጠይቋት በብርሃን። አሁንም ቅድምም
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
አሁንም ቅድምም
ሃሌሉያ አንተ ሰው ሆይ የመድረሱን ሰምተሃል ወይ?
በመናገሻ አምባ ማርያም ገዳም ተገኝተን እንግዲህ የቡሄን በዓል እያከበርን እንገኛለን። በዚህ የደብረ ታቦር ልዩ ትዕይንት ላይ መንፈሳዊው ነገር ምን እንደሚመስል ቤተክርስቲያን ውስጥ ተገኝተን ያቀበልናቸው ስዕል ይመሰክራል። በባህል ውስጥ የሚያልፉ ነገሮች ምን ምን እንደሆኑ መንፈሳዊ ይዘታቸው ማለት ነው። አሁን ደግሞ ከቤተ ክርስቲያኒቱ ቅጥር ግቢ ውጪ ባህላዊ እሴቶች የተዘጋጁበት ቦታ አለ። ያ ባህላዊ እሴት የተዘጋጀበት ቦታ በብዙዎች ዘንድ የሚታወቀውን የሆያ ሆዬ ጭፈራ፣ የሙልሙል ዳቦ ስጦታ እንዲሁም ደግሞ በጣም ከቡሄ ጋር አብሮ የሚተሳሰረውንና አሁን ምናልባት እየሰማችሁ የምትገኙትን የጅራፍ ተኩስና የጅራፍ ግድፊያ ያለበት ቦታ እንሄዳለን። እዛ ደግሞ ሄደን ማህበራዊ እሴቱ ምን እንደሚመስል አብረን እንመለከታለን። ከመናገሻ የቡሄ ልዩ የትዝታችን ፕሮግራም አብራችሁን ቆዩ።
ሆያ ሆዬ ሆያ ሆዬ እዚያ
የቡሄ ጅራፍ ልዩ የበዓል ትዕይንትን በመናገሻ እየታደምን እንገኛለን። ቡሄ ሲነሳ ሁል ጊዜ አብሮ ይቺ ጅራፍ የምትወሳናት እጅግ በጣም የሚገርም ትዕይንት ነው። ልዩ የቡሄ ጅራፍ ትዝታ ከመናገሻ እስቲ ተከታተሉ ትዕይንቱን።
ሆያ ሆዬ
በመናገሻ አካባቢ እየተመለከትን ያለነው ልዩ የቡሄ ፕሮግራም እንግዲህ በተለያዩ ቋንቋዎች እየተከወነ ነው። አሁን በኦሮምኛ ቋንቋ የነበረውን ክዋኔ እየተመለከትንበት ያለው ልዩ ትዕይንት ነው። የአማርኛ ቋንቋውን ደግሞ ካፍታ በኋላ ማሳያችሁ ይሆናል። ከትዝታችን በኢቢኤስ ጋር ቡሄን በመልካም ሁኔታ ታሳልፉ ዘንድ እንመኛለን።
ይርገፍ። ክበር በስንዴ ክበር በጤፍ ጠላት ይርገፍ። ክበር በስንዴ ክበር በቡና ጠላት ይብነና።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖትን ብቻ አይደለም የምታስተምረው፣ ሃይማኖትን ከባህል፣ ባህልን ከትውፊት ጋር ይዛ አስተባብራ እያስተማረች ያለች ወደፊትም የምታስተምር ናት እና ይህ ከሃይማኖት ውጪ በተጨማሪ ባህላዊ ነው። ቡሄ አሁን አንተ ቅድም ያልከው ደብረ ታቦር ሲባል በኢየሩሳሌም ተራራ ጌታ ብርሃነ መለኮትን የገለጸበት ነው። ቡሄ ደግሞ ስንል ደግሞ በሀገራችን በኢትዮጵያ የቡሄ በዓል አከባበር እንዴት እንደሚከበርና ትውፊታችንና ባህላችን የተቀበልነው ከአባቶቻችን የወረስነውን የአከባበር አይነት ነው እና በተለያየ አካባቢ የተለያየ አከባበር ነው ያለው። አሁን በዚህ በመናገሻ አምባ ማርያም አካባቢ የሚከበረው በዓል ባህላዊ ይዘቱን ነው አሁን የምትለኝ።
አዎ አዎ፣ ባህላዊ ይዞታ።
ባህላዊ ይዘቱ ምንድነው? ያው እንደምትመለከተው ጅራፍ ይጮሃል፣ ወጣቶች ይዘምራሉ፣ ይጨፍራሉ፣ ባህላዊ ነገር ያቀርባሉ።
በጣም
በተጨማሪም ሙልሙል ዳቦ፣ ህብስት ዳቦ ይቀርባል። ይሄ ሁሉ ምሳሌና ትውፊታዊ ምሳሌ አለው። ምሳሌውን እያንዳንዱን ለማየት ያህል ጅራፉ ምንድነው? በደብረ ታቦር ዕለት ጌታ ብርሃነ መለኮቱን በገለጠበት ሰዓት ብሩህ ደመና መጥቶ ጋረዳቸው ይላል ሐዋርያትን። ልክ ጌታ ብርሃነ መለኮቱ ፊቱ ሲለወጥ እንደ ፀሐይ ሲያበራ በዛ ሰዓት ሐዋርያት ወደቁ። የወደቁት ደግሞ አንድ ድምፅ ነበር ከዛ ከብሩህ ደመና ውስጥ ይህ የምወደው የምወልደው ልጄ ይህ ነው እሱን ስሙት የሚል የአብ ቃል ነበረ። ጅራፉን የዛ የአብ ቃል ድምፅ ስለሆነ ነጎድጓዱ ነጎድጓዳማ ድምፅ ነበረ። የፍጡር ድምፅ አይደለም፣ የመለኮት ድምፅ ስለነበረ ያንን ድምፅ ለማሳየት በቡሄ ዕለት ወጣቶች ጅራፍ ያጮኻሉ እና ሌላው ችቦ ይበራል። ችቦ የሚመለከተው ምንድነው? ችቦ የተሰባሰበው ከተለያየ እጽዋት ነው። ይሄ የአንድነት ምሳሌ ነው። ደብረ ታቦርን ስናከብር ጌታ አምላክ አይደለም ሰው ነው ብለው የሚያስቡ ነበሩ። ስለዚህ የጌታ አምላክነት የተገለጸበት ዕለት ስለሆነ ችቦ የአንድነት ምሳሌ ነው። ሁለተኛ ብርሃነ መለኮትን የገለጠበት ስለሆነ ችቦ የጌታን ብርሃነ መለኮት የምናሳይበት ነው። ኢትዮጵያዊ ኢትዮጵያዊ ነው። በቃ ኢትዮጵያውያን ኢትዮጵያውያን ነን፣ እንደ ኢትዮጵያውያን ነው የምንኖረው። ስልጣኔው መልካም ነው። ቴክኖሎጂውን መቀበላችን መልካም ነው። ነገር ግን ሙሉ በሙሉ በምዕራባውያን ስልጣኔ ተውጠን ባህላችንን መርሳት የለብንም።
በመናገሻ ኮሎቦ ከተማና እንዲሁም በመናገሻ አምባ ማርያም ገዳም ተገኝተን የቡሄ በዓልን በዚህ መልክ ወደ እናንተ ስናደርስ ቆየን። መልካም በዓል ይሁንላችሁ። ቻው ቻው።
ሆያ ሆዬ ሆያ ሆዬ እዚያ ማዶ ጭስ ጨሰ አጋፋሪ
ውብ አይናማ ከእግር እስከ ራሷ